ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሰኔ 8 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሰኔ 8 ቀን 925 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ጭቆና ባለበት ማመጽ ግዴታ እንጂ ቅንጦት አይደለም። አድሃሪና ፋሽስታዊ አገዛዝን በሰላም ብቻ ከቶም የሚያዋጣ አይደለም። ባልሆነ ጊዜ ህዝብን ትጥቅ አስፈቺና አስጠቂ ነው። አገዛዙን በሁለገብ ትግል አስጨንቆ ከመጣል ሌላ መፍትሄ የለም። ልማድ ከሰይጣን ይከፋል በሚል ርዕስ የቀረበው የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው በማስከተል ይቀርባል። በማስከተልም
ዛሬም የኦፌኮ አራጅ 10 ራሱን ድርጅቶች ተሰባስበናል ብሎ ሳያፍር መፍትሄው ከኛ ነው የሚገኘው እያለን ነው። ምን ነው አያጅቦ እንዲያው ዝም ብለህ ሳታማሃኝ ብትበላን አይሻልም? ጭምብልህ ወልቆ ማንነትህ ከተጋለጠ እኮ ቆየ።
በላይ ተሰማ ከአባይ ማዶ የላኩልን ትዝብት ነው። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ በነሐሴ ወር 2008 ዓመተ ምህረት አውጥቶት የነበረውን እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ማክሰኞ ሰኔ 7 ቀን በጋምቤላ ከተማ ላይ ወረራ ያካሄዱት የአሸባሪዎቹ የኦነግ ሸኔና ራሱን የጋምቤላ ሕዝብ ነጻ አውጪ ግንባር ብሎ የሚጠራው ቡድን ታጣቂዎች ከጋምቤላ አካባቢ የጸጥታ ኃይሎች ጋር ለ6 ሰዓታት ያህል የቆየ የተኩስ ልውውጥ ካደረጉ በኋላም ከተማውን ለቀው መውጣታቸው ታውቋል። በተደረገው የተኩስ ልውውጥ ወደ 50 የሚደርሱ የአሸባሪው ቡድን ታጣቂዎች መገደላቸውንና ከአካባቢው የጸጥታ ኃይል ደግሞ 11 ወታደሮች የሞቱ መሆናቸውን የጋምቤላ አስተዳደር ባለስልጣኖች ገልጸዋል። በከተማዋ በአሁኑ ወቅት ከታጣቂዎቹ ቁጥጥር ነፃ ናት ብትባልም በዛሬው ቀን በአካባቢው የተኩስ ድምጽ ሲሰማ መዋሉን ነዋሪዎች ተናግረዋል። ተጨማሪ የወታደር ኃይል ወደ ከተማዋ ገብቶም በከተማው የቀሩ የአሸባሪ ቡድን አባሎችን እያጸዳ ነውም ተብሏል። ከተማዋ በዚህ መልክ ልትወረር የቻለችው ቀደም ብሎ የአካባቢው አስተዳደር ተጨማሪ ኃይል ወደ አካባቢው እንዲመጣም ያቀረቧቸውን ጥያቄዎች ችላ ማለታቸውና ለአሸባሪዎቹ ጥቃት ትኩረት አለመስጠታቸው ነው ተብሏል። የአሸባሪው የወያኔ ቡድን መሪዎች ለድርድር ዝግጁ መሆናቸውን ገለጹ።
ሰኞ ዕለት የአገዛዙ መሪ በፓርላማ ተብዬው ስብሰባ ላይ ገና የድርድር ኮሚቴ ተሰየመ እንጂ ድርድር አልተጀመረም በማለት ሊደባብቅ የሞከረውን የወያኔው ደብዳቤ አጋልጦታል። ቢያንስ ድርድር መታቀዱንና በዚህ ድርድር ላይ ለመገኘት መስማማታቸውን ደብዳቤው ግልጽ ያደርጋል። ይህ በዚህ እንዳለ ወያኔ ለጦርነት እየተዘጋጀ መሆኑም እየተሰማ ነው። በሱዳን በግምት 10,000 ታጣቂዎች የሚገኙበት 3 ክፍለ ጦሮችን አዘጋጅቶም ለወረራ ያሰናዳ መሆኑን ከቦታው የተገኘ መረጃ ይገልጻል። የወያኔ ቡድን መሪዎች በትግራይ በተለያዩ ቦታዎች ተዘዋውረው ጦርነት የማይቀር መሆኑንና ለዚህ ሁሉም እንዲዘጋጅ ቅስቀሳ ሲያደርጉ መቆየታቸው ይታወቃል። ኢትዮ ንቃት የተባለ የዩቲዩብ መገናኛ መስራችና ባለቤት የሆነችው መስከረም አበራ ፖሊስ ባቀረበው ይግባኝ ምክንያት በእስራት እንድትቆይ የይግባኙ ጥያቄ የቀረበለት ሰበር ሰሚ ችሎት በድጋሜ የታችኛውን ውሳኔ አጽንቶ በዋስ እንድትፈታ ፈርዷል። ማክሰኞ ሰኔ 7 የፌዴራል ከፍተኛ ፍርድ ቤት የታችኛው ፍርድ ቤት የወሰነላትን የ30,000 ብር ዋስትና ያጸደቀላት መሆኑ ይታወሳል። በደቡብ አካባቢ በ7 ዞንና በ3 ልዩ ወረዳዎች ከዚህ በፊት ያልታየና ስሙ የማይታወቅ ተምች በ334,000 ሄክታር መሬት ላይ መሰራጨቱን የአካባቢው የእርሻ ቢሮ ገልጿል። በአሁኑ ወቅት አዲሱ የተምች ዝርያ የተከሰተው ሌላ የተምች ዝርያም በቤንች ሸኮ፣ በምዕራብ ኦሞ፣ በኮንታና በዳውራ ዞኖች በ3000 ሄክታር ላይ የተዘራ ሰብል ካወደመ በኋላ ነው። በአሁኑ ወቅት ተምቹ በደቡብ ኦሞ፣ በጋሞ፣ በኮንሶ፣ በጎፋ፣ በካምባታ ጥምባሮ፣ በስልጤና በጌዲዮ ዞኖች የተስፋፋ ሲሆን ከዚህ በተጨማሪ በሌሎች 3 ልዩ ወረዳዎች ማለትም በደራሼ፣ በአሌና በባስኬቶ ልዩ ወረዳዎች ተሰራጭቷል። ተምቹ በ334,000 ሄክታር ላይ የተዘራ የ28,219 ገበሬዎችን የሸንኮራ አገዳ ምርት ሊያወድም ይችላልም ተብሏል። የተለያዩ የተባይ መጥፊያ መከላከያዎች የተደረጉ ቢሆንም በአሁኑ ወቅት በአካባቢው የተቆራረጠ ዝናብ መጣሉ ለተምቹ መፈልፈልና መስፋፋት ምቹ ሁኔታ ፈጥሯል ተብሏል። በሃዲያ ዞን በበዳዎች ወረዳ የወረዳው አስተዳዳሪና ሌሎች አንድ ላይ በመሆን በጉልበት ዕድሜያቸው ከ18 ዓመት በታች ማለትም ከ18 እስከ 17 ዓመት የሆኑ ልጆችን ይዞ ማክሰኞ መታ በኦራል መኪና በበዳዎቹ ወረዳ ከተማ ሾኔ ላይ እንቅስቃሴ ሲጀምር የልጆቹ ቤተሰቦችና ሌላው ሕዝብ ዕድሜያቸው አልደረሰም መውሰድም አትችሉም በማለት ተቃውሞ ላይ እንዳሉ የኮሎኔሉ ዘረኛ አገዛዝ ወታደሮች ተኩስ ከፍተው ብዙዎች ጉዳት ደርሶባቸዋል። የቆሰሉት ሰዎች ወደ ጤና ጣቢያዎችም ተወስደዋል። ብዙ ወጣቶችም ታስረዋል። እስር ቤቶች ሞልተው የተጨናነቁ መሆኑን ከቦታው የደረሰ መረጃ ያረጋግጣል። ህዝቡም የሚፈጸምባቸው ዘርፈ ብዙ በደል እንዲቆም ከማሳሰብ በተጨማሪ ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ ፍትህ እንዲሰፍን፣ የሀዲያ ህዝብ የጠየቀው ክልል የመሆን ጥያቄ መልስ እንዲሰጥ፣ የልማት ስራ በዞኑና በወረዳዎቹ እንዲሰራም፣ በህዝብ ላይ የብልጽግና ካድሬዎች የሚፈጽሙትን ግፍ በሚያጋልጡና በሚቃወሙ ማህበራዊ አንቂዎች ላይ እየተደረገ ያለው ህገወጥ እስር እንዲቆም ጠይቀዋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ሆይናና ጀግናውና ሆይናና ጀግናውና አሆይ ጀግናዬ አሆይ ጀግናዬ ፈሪ ፈራና እጉድ ባቢኛ ጆሮውን በላው ያይቀበኛ ውረድ እንውረድ ተባባሉና አስደበደቡት አፋፍ ቆሙና ይወለድና እንከፍ እንከፉ ጋን ጀግናዬ የፈሪ ወዳጅ ታስታውቃለች፣ አፋፍ ላይ ቆማ ሰው ሽሽ ትላለች። የጎበዝ ወዳጅ ታስታውቃለች፣ እመሃል ገብታ ሰው በል ትላለች። ኦሆይ የጎበዝ ወዳጅ ታስታውቃለች፣ እመሃል ገብታ በለው ትላለች። በለው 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 በለው። ሆይናና ጀግናውና ሆይናና ጀግናውና።
የረቡዕ ሰኔ 8 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ልማድ ከሰይጣን ይከፋል። ሰይጣን ደግሞ ዲያብሎስ ነው፣ የክፉ ክፉ። ከዘረኞቹ ይሉኝታና አደብ መግዛትን የጠበቁት ሁሉ አፍረትን ለብሰዋል። የዘሬን ብተው ይዘርዝረኝ ናቸው ጭራቆቹ። ፍጅት ቀለባቸው። ኮሎኔሉ ከወያኔ ጋር ሰላም ብሎ በየአፍሪካው ጓዳ ሲመሳጠር የቆየው ምስጢር የሆነ ይመስል በናይጄሪያ ውይይት አልተቀመጥንም፣ ግን የውይይት ኮሚቴ መስርተናል ሲል እረፍ ብሎታል። ውይይታቸውና የጋራ ጠላት በሆነችው ኢትዮጵያ ላይ ስምምነታቸው አይቀሬ ነው። ኮሎኔሉ በአማራው ላይ የጥላቻ ዝናቡን ሲያወርድ ወያኔና አጋሮቹ ጋምቤላን ተቆጣጥረው ብዙ ሕይወትና ንብረትም አጥፍተዋል። በደቡብ ሱዳን አገዛዝና በወያኔ መሃል የጦፈ ዝምድና መታየቱን ቀደም ብለን አጋልጠነው የነበር ነው። ኢትዮጵያ የራሷ የሆነ ጥቅሟን የሚያስጠብቅላት መንግስት የላትም። ለዚህም ነው የኢትዮጵያ መንግስት አትበሉ ብለን ስንማጸን የቆየ ነው። በህዝብ ይሁንታና ፈቃድ ላይ ተመስርቶ በፍትሃዊ ምርጫ አሸናፊ የሆነ መንግስት ሳታገኝ ዓመታት አልፈዋል። በመሆኑም አርደውም አወናብደውም ለስልጣን የበቁት ኃይሎች ሁሉ የአገር ጥቅም የሚሉት ሳይኖራቸው ቆይተዋል። አንዳንድ የደርግ አጨብጫቢዎች ደርግ አገርን አልጎዳም፣ አንድነትን አልካደም ይላሉ። ስንቱን ህዝብ ለግል ስልጣን ሲል መፍጀቱን፣ ስንቱን አገር ወዳድ ወጣት ጨፍጭፎ ኢትዮጵያን ትውልድ ማሳጣቱን እንደ ዋና ወንጀል ማየት ስለተሳናቸው ብቻ ነው። ስንቶቹን የኢትዮጵያ ጀግና መኮንኖች ለሞት ዳርጎ አገርን ለገንጣይ አጋልጦ ሰጠ። ጦሩን በርሸናና ብተና ከጥቅም ውጭ አድርጎ ለዚያድ ባሬ ያጋለጠው ማን ነው? ወንጀሉን ክዶ ግን አየር ቧጦ ኢህአፓን ሊከስ ይፈልጋል። ሐቁ ግን በርካታ የኢህአፓ አባላት፣ የጦር መኮንኖች፣ ወጣቶች ወራሪውን ጦር ተፋልመው መሰዋታቸውን ይመሰክራል። ዛሬም ለኢትዮጵያ አለኝታዋና ክንዷ ኢህአፓ ለመሆኑ ተጨባጩ ሁኔታ ይመሰክራል። አንድ ወቅትም ላይ ቢሆን አገርን ክዶና ጠባብ ድርጅታዊ ጥቅም አስቀድሞ ህዝብን ያላሳፈረ ድርጅት ይጠራ ከተባለ ከኢህአፓ ውጭ አይገኝም። ተረባርበውብን ቢያዳክሙንም የአገርን ሰንደቅ ዓላማ አልጣልንም። በወያኔ ቡትቶ ባንዲራ ስር አልተሰለፍንም። ኢትዮጵያን አልካድንም፣ በስሟም አልነገድንም። ዛሬ በፖለቲካው መድረክ በሃይሃይታ የሚያደናቆሩን እነማን ናቸው ስንል የደርግ ርዝራዦች፣ ባንዳ ምሁሮች፣ የአሜሪካ ቅጥረኞች፣ ወያኔና ልጆቹ፣ ባህር ወጥ ተረኛንን ባዮቹ ሆነው እናገኛቸዋለን። በሰላም ተደላድለው አገራችንን ሊገዙ አልቻሉም። የታላቅ ኦሮሚያ ህልማቸው ቅዠት እንደሆነም ነው። ኢትዮጵያ አልተሸነፈችላቸውም። ግብፅም ጅቡቲም ደቡብ ሱዳንም ሆነ እነ አሜሪካ፣ ሳውዲ የጠነሰሱትን ሴራ በጉድጓዱ እየጤሰ ቢሆንም ኢትዮጵያን ገና ሊያፈርስ ሊበታትን አልቻለም። ለምን ቢባል ኢትዮጵያዊ ነን ብለው የሚዋደቁላት ጀግኖች ዛሬም ስላሉ ነው። ፋኖ በዱር በገደሉ ስላለ ነው። በየሰልፉና ዘመናዊ ሆቴሎች ድራጉኖቭና ሌላም መሳሪያ ይዞ ስለተምነሸነሸ አይደለም።
ጭቆና ባለበት ማመጽ ግዴታ እንጂ ቅንጦት አይደለም። አድሃሪና ፋሽስታዊ አገዛዝን በሰላም ብቻ ከቶም የሚያዋጣ አይደለም። ባልሆነ ጊዜ ህዝብን ትጥቅ አስፈቺና አስጠቂ ነው። አገዛዙን በሁለገብ ትግል አስጨንቆ ከመጣል ሌላ መፍትሄ የለም። በወሳኝ ወቅት ከህዝብ ጎን ከመቆም ፋንታ ሸብረክን ጠባይ አድርገው ተጎንብሰው መልፈስፈስን የሚሰብኩ ሁሉ የህዝብ አጋሮች አይደሉም። ደመቁ ቢባሉ ጨለማ ናቸው። ክርስቲያን ሳይሆኑ አህዛብ ቢባሉ ይገባል። ብርሃንን ሳይሆን ጨለማን የሚያሰፍኑ ከይሲዎች ናቸው። ሁሉን በሚገባው ስም እንጥራው፣ ጠላትንም ጠላት ብለን እንውጋው። ድል ለኢትዮጵያዊነት! ዘረኝነት ይውደም።
ትዝብቴ ከበላይ ተሰማ። ጊዜው ተለዋውጧል። ያብይን ለምዬ ልበል? ጠንካራውን አጥንት በጥርሱ ከሚቆረጣጥመው ጅብ ይልቅ የማይናከሰውን የዋሁን ድኩላ በጠላትነት ፈርጆ ከሚጠላበትና ከሚሳደድበት እንዲሁም ታድኖ ከሚገደልበት ዘመን ላይ አድርሶናል። ወያኔ፣ ኦነግና ኦህዴድ የአገርና የሕዝብ ጠላቶች በመሆናቸው የመኖር ህልውናችንን እየተፈታተኑት ይገኛሉ። ለዚህም ነው አጥንት ሰባሪ ጥርሳም ጅቦችና ጨካኝ የባህር አውሬዎች ያልኳቸው። በተለይ አማራውና ፋኖው በእነኚሁ ሰው በላ አገዛዝ ጥርስ ውስጥ ገብተው ጦርነት ተከፍቶባቸዋል። ወንጀላቸው አገራቸውንና ሕዝባቸውን በደማቸውና በሕይወታቸው ዋጋ ከፍለው በመከላከላቸው ነው። እኛም ልናግዛቸው ሲገባን ከዳር ቆመን እንደ ባይተዋር እያየን በከንፈር መጠጣ ብቻ ዝም ብለን አልፈናቸዋል። ታዲያ ይህን እብደት ምን ይሉታል? ለችግሩም ላለመግባባቱም የጥፋቱ መንስኤውና መዳረሻው እኛው ነን። አስተዋይ በታጣበት፣ ነግለኔ ባይነት ከአእምሯችን በተፋቀበት፣ ቀድመው የነቁ ጥቂቶቹ አገርንና ሕዝብን እየተከላከሉ ሲዋደቁ ሌሎቻችን አይነ ህሊናችን ታውሮ ወደ ኖህ የጥፋት ውሃ እያመራን የእልቂት ጎዳናውን ተያይዘነዋል። እንደ ሰው ሳይሆን እንደ እንስሳ በአስተሳሰብ ደረጃ ዝቅ ብለን ወርደናል ብል አልተሳሳትኩም። ለምን ቢባል በጠላቶቻችን ላይ ቆርጠንና ተደራጅተን በሁለገብ ትግል ተረባርበን ዘረኛውን አገዛዝ በህብረት ተጋፍጠን ልናስወግደው ስንችል ዳተኝነታችን፣ አይሰሜነታችን፣ ወላዋይነታችን ስቃያችንን አራዝሞታልና። ከዛሬ 30 ዓመታት በፊት ከ14ቱ ክፍለ ሀገሮች በመረጥነው ባንዱ ነፃ ሆነን ስራ ሰርተን ቤተሰብ መስርተን በደስታ እንኖር ነበር። ዛሬ በቋንቋችን ልክ በክልል ሲያጥሩን በደስታ ተቀብለን ከግርግም ውስጥ ተቆልፎብን እንድንኖር እየተገደድን ነው። በዚህም ምክንያት ከሌላ ክልል እንዳንገባ ኮቴያችንን ቆጥረን በመራመድ ለመጠንቀቅ ብንሞክርም እንኳንስ በክልላችን ከገዛ ቤታችን ውስጥ ሆነን በራችንን ጥርቅም አድርገን ዘግተንም ቢሆን ለመኖራችን ዋስትና አጥተናል። ውጤቱ ጥፋት፣ ውድመት፣ መፈናቀል፣ ረሃብ፣ ጦርነት፣ ሞትና የአገር መፍረስ። አሁን ይህ እንደ ነጻነት ተቆጥሯል መሰለኝ። ለዚህም ሳይሆን አይቀርም ክልል አድርጉኝ ጥያቄ የሞኞች ፋሽን ሆኖ የቀጠለብን። የአገር ውድመትም እንደ ስልጣኔ ተወስዷል መሰል። ስለዚህም አፍንጫ ሲመታ ዓይን ማልቀሱን አቁሟል። ገዢዎቻችን አምላክ በአምሳሉ የፈጠረን ሳይሆን ከባህር አውሬ የተፈጠርን ነን ብለው ሲያቀረሹ ፈጽሞ ሀፍረት አይሰማቸውም። የጭካኔያቸው ምንጭ ከዚሁ የተዛባ አስተሳሰብ የፈለቀ መሆኑ አልቀረም። ታዲያ እስከ መቼ ይህን ግፈኛ አውሬ ተሸክመነው እንቀጥል? ወያኔ ለኢትዮጵያ በተለይም ለትግራይ ሕዝብ ላም እሳት ወለደች እንዳትልሰው እሳት ሆነባት እንዳትተወው ልጇ ሆነባት እንደሚባለው ነው። የወያኔ ማደጎ ኦነግ ኦህዴድም ከመምህሩ ደቀ መዝሙሩ እንደተባለው ቀንዳም ሰይጣንነቱ ትሻልን ሰድጄ ትብስን አመጣው ሳያስብለን አልቀረም። ከሁሉም የከፋው ደግሞ ለ30 ዓመታት የጣር ገፈቱን እየተንገፈገፍን አስጨልቶን አሁንም ዘረኛውንና ትንግርተኛውን ሰይጣን ባዚሙ ታውረን እንደ መልአክ ቆጥረን አቅፈነዋል። እሱ እያፈናቀለን ንብረታችንን እያወደመና አሳዶ እያረደን የእምነት አባቶቻችንም ሳይቀሩ ሁላችንም እሱኑ መልሰን አድነን እያልን አቤቱታ አቅራቢዎች ሆነንለታል። ታዲያ እንዴትና ለማን ይታዘናል? ኧረ እብደቱን ቀንሰን የመዳኛችንን መፍትሄ እናፈላልግ እንጂ ጎበዝ። ግን አዝማሚያችን ይህን አያመለክትም። አሁንም ታውረናል። ዛሬም የኦፌኮ አራጅ 10 ራሱን ድርጅቶች ተሰባስበናል ብሎ ሳያፍር መፍትሄው ከኛ ነው የሚገኘው እያለን ነው። ምነው አያጅቦ እንዲያው ዝም ብለህ ሳታመሃኝ ብትበላን አይሻልም? ጭምብልህ ወልቆ ማንነትህ ከተጋለጠ እኮ ቆየ። ነገሩን አልኩ እንጂ አይናችሁንና ይሉኝታችሁን በጥሬ ጨው አጥባችሁ ካፈርኩ አይመልሰኝ ድርቅናችሁን መች ዘነጋ ነውና። የማይገርመን ነገር ቢኖር ለአስርቱ የኦፌኮ ትንግርት ሜንጫዎች ቅርሻት ይሁንታ የሰጡ ሚዲያዎችና ከርሶች አለመታጣታቸውን ብቻ ልብ በሉልኝ። ከወገን በኩል የተሰማው ደግሞ ፋኖንና ተፈናቃዮችን ለመርዳት በሚል ቅን አስተሳሰብና ተነሳሳሽነት ብዙ ሚሊዮን ዶላሮች ተዋጣልን ተብሎ ጮቤ ያስረገጠንን ዜና አብስረውን ነበር። ታዲያ ምነዋ ድመቷ እንደታዘበችው በገረወይና ከታለበው በገሉም ታጣ። የሰላም አባወራዎች ነን ባዮችም ኢትዮጵያን ሳይሆን የምዕራቡ ዓለሙን ነፃ ለማውጣት ያቀዱ ይመስላሉ። የፈሪዱላቸውን ከባህር ማዶ እያጧጧፉት ስለመሆኑ ድል አብሳሪዎቹ በፈንጠዝያ እያስደመጡን ነው። እንኳን አብሮ ደስ አለን ልበል ይሆን? የቸገረ ጊዜ እኮ ነው ጎበዝ። ጠላትም በጠላትነቱ ካመረረ፣ ከሀገር የሸሸ ወገን ተብየውም ከባዕድ አገር ሆኖ በባዶ ሜዳ ከጫደረና የተሰበሰበውን የዶላር ክምችት ጥንባንሳዎቹ ለግላቸው ካዋሉት እንግዲህ ምን ሊበጀን ይሆን? ከዘረኞችና ከጆፌ አሞራዎች ጥቃት ለመዳን መውጫ መንገዱንስ ለመዘየድ እንዴት ተሳነን? የባሰ አታምጣ እያልንስ እስከ መቼ እንዘልቀዋለን? ብቻ ወደድንም ጠላንም ለሀገርና ለሕዝብ ስንል ወደ ህሊናችን ተመልሰን ቁርጥ ውሳኔ ላይ መድረስ የግድ አለብን። መፍትሄው ተለያይተን ሳይሆን ተደራጅተን በመታገል የሽግግር መንግስትን ማቋቋም ብቻ ነው። እስቲ እንደ ጠላቶቻችን እኛም ቆርጠን እንነሳ። በተረፈ ደህና ሁኑ። ቸር ይግጠመን። በላይ ተሰማ ነኝ ከአባይ ማዶ።
ከአሳየ። ሞትን ተላመድ ነው። አይድሜ ዘልዛላው የቀን ሞገደኛ ያልታሰበው ነገር እውን ሆኖ በእኛ ከተፈጥሮ ሕግ ውጭ በቅሎ አርግዛ ወልዳ እንደገና ሰማው ጅቡ አደብ ገዝቶ ሆኖ የበግ እረኛ ባለምንጫው ነግሶ ሲባል ያገር ዳኛ እያፈናቀለ እኡ እያሰኘ በነጋ በጠባ ትንግርቱን ሊያሳካ በምንጫ ታጣቂ በቄሮ ዘረኛ የንጹሐንን አንገት በጠራራ ፀሐይ በካራ እየቀላ በኦዲፒ ንጉሥ ምስቅልቁላ ወጣች አገር ተሸብራ። የእኛም መደናገር በአንድ ተደምሮ በሀገርና በሚስት ብሂሉ ተዘንግቶ አገሩን ሁሉ ሞላው የወገን ሬሳ በየቦታው ረግፎ። ታዲያ ይህ ሁሉ ሲሆን ዝምታው ምንድን ነው? ባመፅ ገድሎ መሞት ያቃተን እንዴት ነው? ወይስ ጥቃቱ በዝቶብን ሞትን ተላመድ ነው? የአረብ የምዕራቡ ቅጥረኛና ሎሌ ተገንጣይ ጠባቡ ተማር ተብዬው አውሬ ለከርስ ራሱን ሽጦ በዶላር በሊሬ እጅና ጓንት ሆኖ ከኢህአዴግ ወያኔ ከካርታዊ ፍቃት ተበታትና አገሬ ለቀጣሪ ጌታው ፈርስ እንደሸተተው ሲያጓራ እንደበሬ ጭዳው እየሆንለት መመከት ያቃተን በአፈዛ ደንግዙ ትንግርቱ ተሰለብን ወይስ ግፉ በዝቶ ተመቻቸንና መሞትን ተላመድ? ድሮ የሀገሬ ጀግና እንዲህ ብሎን ነበር፣ ወተት ይሸፍታል እንኳን ሰው ሲበደል፣ ከበደልም በላይ አገር እያስገደል ለውጥ መጣልን ብለን አብረን እየጨፈርን ይኸው እንዘላለን ለገዳይ እጅ ሰጥተን። እና አብይ ኢቢሳ ገርባና ነገርሳ እነ ሌንጮ ለታ ሕዝቅኤልና ኡማ ጽልመተ ብርሃኑ የየመኑ ኮርማ ኢትዮጵያ እንዳትኖር እንደ አገር ቆማ ከባዕዳን ትእዛዝ ተቀብለዋልና አገርን ማፍረስ ነው የነሱ ዓላማ። ተው ስማኝ ወገኔ እንግዲህ ተረዳ፣ እቅጩ ይኸው ነው ያበጠው ይፈንዳ፣ ድርጊቱ መሬት ላይ እየታየ ነውና። ሞትን እየፈሩ ሀገር ከማስገደል መፍትሄው ትግል ነው ለዚህ ሁሉ በደል። ሞትን እየሞቱ ሞትን ደፍሮ መግደል እየተደራጁ አገርን ማስቀጠል አማራጭ የለውም ወገኔ ተመከር። ከእንግዲህስ በቃ ከጠላት መደመር፣ ከእንግዲህስ ይብቃ ከገዳይ ወግኖ አገርን ማስበተን፣ አንገት መድፋት ይብቃ። ህዝባችንን ይዘን በግንባር እንግጠም። ኢትዮጵያ በጀግኖቿ ተከብራ ለዘላለም ትኖራለች።
ፈሊጥ ያጡ ጸረ ሕዝቦች። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 42 ቁጥር 9 ሐምሌ ነሐሴ 2008 ዓመተ ምህረት። ግፍ አመፅን ይወልዳል፣ የጸናም ጎህን ያያል። ነሐሴ 26 ቀን 1967 ዓመተ ምህረት የሀገራችን የመጀመሪያው ዘመናዊ ፓርቲ የሆነው ኢህአፓ ለ3 ዓመት በህቡዕ ድርጅታዊ ስራ ሲሰራ ቆይቶ ራሱን በሚያስደንቅ ሁኔታ ይፋ አደረገ። መርሃ ግብሩን በልዩ ልዩ የኢትዮጵያ ቋንቋዎች በእንግሊዝኛም ጭምር በአንድ ቀን በመላ አገሪቷ ሲያሰራጭ አንድም አባል አልተያዘም ነበር። ያ ቀን የጭቁኖች ፈንጠዝያ ቀን ተብሎ ቢወራ ኋላ እንዳየነው ማጋነን አልነበረም። ኢህአፓ ዛሬም በትግል ላይ ነው። ነሐሴ 2008 ዓመተ ምህረት ደግሞ ጭቁኑ የኢትዮጵያ ሕዝብ በስፋትና በጥልቀት በወያኔ ላይ አምጾ ተነስቶ ወሳኝ ፍልሚያ እያካሄደ የወያኔን የቀብር ደወል በማጮህ ላይ ይገኛል። በአካባቢ የተወሰኑና መለስተኛ ጥያቄዎች እየተካሄደ ላለው ሕዝብ አመፅ አቀጣጣይ ክብሪት የነበሩ ቢሆንም ዋናው መሰረታዊ ምክንያት ግን ኢህአፓ ለትግል ሲነሳ አንግቦ የታገለላቸው ቋሚ የሆኑት የህዝብ መብትና ዴሞክራሲያዊ ጥያቄዎች ምላሽ ሊያገኙ አለመቻላቸው ነው። መብታችን ይከበር፣ ዘረኝነት ይወገድ፣ መሬት ላራሹ፣ ፍትሃዊ አስተዳደር ይምጣ፣ እኩልነት ይስፈን፣ የንጹሐንን ደም ማፍሰስ ይቁም፣ የአገር ሉዓላዊነት ይረጋገጥ ወዘተ የሚሉት የዛሬ መሰረታዊና አታጋይ መፈክሮች በዛም አነሰም በ1966 ዓመተ ምህረት በኢህአፓ ታጅበው የቀረቡ ናቸው። በጊዜ ሂደት የተጨባጩ ሁኔታ መልክ ቀየር ማለቱ የሚጠበቅ ቢሆንም አንዱ ጨቋኝ ከሌላው ለወጥ ሊል ቢችልም የህብረተሰቡ ዋና ችግሮችና ጥያቄዎች ምላሽ እስካላገኙ ድረስ ዳግምና በቀጣይ ደረጃ የሚቀርቡ ይሆናሉ። የሀገራችን ችግሮች ትውልድና ዘመን ተሸጋጋሪዎች ቢሆኑም በህዝባዊ አመጽ መፍትሄ ለመስጠት ጥረት እየተደረገ ነው። የየካቲቱ ትውልድ ከአርበኞች ማህደር ብዙ ትምህርት ቀስሟል። ከዚያ ቆራጥ ትውልድ ጸረ ፋሽስት ትግልም የአሁኑ ትውልድ ብዙ የሚማር ሊሆን ይችላል። የሰማዕታትን ታሪክ ለማርከስ ብዙ የደከሙ ቢኖሩም ዛሬ የኢትዮጵያ ወጣቶች በእነዚያ ሰማዕታት ፈለግ ወያኔን ለማስጨነቅ መቻላቸው የተባለውን እርኩስ ጥረት ውድቅ አድርጓል። በየካቲት 66ም ቢሆን ወጣቱ ወዲያውኑ ወደ ድርጅታዊ ትግል አልመጣም ነበር። ተሳትፎው እየጨመረ የመጣው በትግሉ ውስጥና ከዘመቻው ጋር መሆኑ ይታወሳል። ላባደሮችና ሌሎች ጭቁን ዜጎችም እንዲሁ ጸንቶ የሚታገልና የሚያታግል ተስፋ የማይቆርጥ ድርጅት በመኖሩ ግን ሰፊው ሕዝብ ወደ ተደራጀ ትግል ሊሳብ ችሏል። 25 ዓመት ረጅም ጊዜ ነው። ወተት ይሸፍታል እንኳን ሰው ሲበደል ቢባልም መሸፈቱ በወተት ፍላት ፍጥነት የሚሆን አይደለም። በተለይም የሕዝብ ድርጅቶች ተጠቅተው ሚናቸውን ሊወጡ ከማይችሉበት ደረጃ ላይ ከሆኑ። በየካቲቱ 66 ትግል ከተሞች በተለይም አዲስ አበባ ደምቆና ግንባር ቀደም ሆኖ ሲገኝ ለጸረ ወያኔው ዙር ከመሃል ካለው ይልቅ አመጹ የተቀጣጠለው በሌሎች ከተሞች ሆኗል። አምቦ፣ ጎንደር፣ ባህር ዳር፣ ደብረ ታቦር፣ ማጀቴ፣ ደብረ ማርቆስ፣ ቡሬ፣ አዳማ፣ ሻሸመኔና ሌሎችም ከተሞች የአመጽና የአድማ ማዕከሎች ሆነው ቆይተዋል። አመጹና አድማው እየተስፋፋ ነውና ደምዳሚ ግምገማ ወይም ሙሉ ዘገባ የማድረጊያ ጊዜው ገና ነው። ዛሬም እየታየ እንዳለው ስር ነቀል ለውጥ የቶሎ ቶሎ ጉዳይ አይደለምና ለምሳሌ የካቲቱ 66 ወራትን ወስዷል። ይህ ከባድ ተልዕኮ ትዕግስትንና ጽናትን ይጠይቃል። ወያኔ 25 ዓመት በስልጣን ሊቆይ የቻለባቸውን ተጨባጭ ሁኔታዎች በተገቢው ጥልቀት መመርመርም ግድ ይላል። ወያኔ ስልጣን ላይ ሊቆይ የቻለው ጭካኔ የተሞላበት ተግባር በመፈጸምና ሕዝብን ከፋፍሎ ለማዳከም በመቻሉ መሆኑ ለሁሉም ግልጽ ነው። ወደ ስልጣን የተጓዘው ጥላቻን መሰረት አድርጎ መሆኑ የታወቀ ሲሆን በባዕዳን እርዳታና ትብብር ስልጣን በያዘበት ወቅት ሰፊና ሀብታም ሀገር የሆነችውን ኢትዮጵያን መጋትና መበዝበዝ የተሻለ መሆኑን ሊገነዘብ ቢችልም የተመሰረተበት የጠባብነት ዓላማና ግብ ተዋህዶ ስለነበር ትግራይን ለብቻ አሊያም ትግራይ ትግርኝ በሚል ከሻዕቢያ ጋር ሊያቆራኝ ወስኖ የጎንደር የወሎና የአፋርን ለም መሬቶች በመዝረፍ በትግራይ ክልል ውስጥ የማጠቃለል እርምጃ ወሰደ። ይህ ዓይን ያወጣ የሕዝብን መብትና ጥቅም የተጻረረ ወንጀል ምንጊዜም ከማይወጣበት ቀውስ ዳርጎት ይገኛል። ወያኔ ኃይሉን በመጠቀም የሕዝብን ትግል ለማፈን የቻለው የፋሽስቱ ደርግ ኢሰፓ ስርዓት ጥቃት ስላዳከመው መሆኑ ግልጽ ነው። ሰው በላው አገዛዝ ታጋይ አገር ወዳዶችን በሽብር ጨፍጭፎ ተመክሮ ያላቸውን የአገሪቱን መኮንኖችና ጀነራሎች ገድሎ የአገሪቱንም ሉዓላዊነት ለሚከዳው የባዕድ ኃይል አስረክቦ ብዙ ግፍም ፈጽሞ ሕዝብን በድሎና አሰቃይቶ ጥሎ ፈርጥጧል። በርካታ የዚህ ስርዓት ኮሎኔሎችና ባለስልጣናት ዛሬ ከወያኔ ጋር አብረው መቆማቸው የሚያስገርምም አይደለም። በየወሳኝ ወቅት የት ደርሰናል ብለን ስንጠይቅ ያለፈውን ገምግመን የዛሬውን አጢነን ለነገው እንድንዘጋጅ ነው። ታሪኩን የረሳ ስህተቱን ይደግማል ተብሎ የለ። 25 ዓመታት የሰፈረብን ድባብ የቀቢጸ ተስፋ ጭጋግና ዘረኛ የክፍፍል መቅሰፍት ከቅርብ ጊዜ ወዲህ እየተቀረፈ መውደቅ ጀምሯል። ሙስሊም ወገኖቻችን፣ ወጣት ኦሮሞዎችና በአሁኑ ጊዜ ደግሞ ፍርሃትን አፈር አብልተው በመነሳት ወያኔን በጎንደርና ጎጃም ገጥመው እያርበደበዱ ያሉት አኩሪ ዜጎች የወያኔን አሰቂ አገዛዝ የመጨረሻ ምዕራፍ በደማቸው እየጻፉ ነው። እንደ ርካሽ ዕቃ ተቸልችላና ተጥላ የነበረችው ኢትዮጵያዊነት በሐቀኛ ሰንደቋ ታጅባና ሸብርቃ ወያኔን ስትጋፈጠው አዲስ ታሪክ መጻፏን ጀመረች። የወያኔ የስልጣን መቆናጠጥ በባዕዳን ተደግፎ ማለቱን ሳንዘነጋ በኢትዮጵያ ላይ ያመጣው የውድቀት አደጋ ሕዝብን በመከፋፈል ላይ ተመስርቶ ያቆመው ዘረኛ ስርዓት የትግራይን ሕዝብ ከሌላው ለዘላቂው ሊያጋጭ አልሞ እንደነበርም የሚታወቅ ነው። ሕዝብን አዳክሞ ያስረከበው ደርግ ኢሰፓ ቢሆንም ለወያኔ የባዕዳን ድጋፍ በተለይ የሱዳን፣ የሊቢያ፣ የአሜሪካ አለባይነት ጠቅሞታል። ሀገር ወዳድ ዜጎች ደካማ ስለነበሩና የቀሩት ደግሞ ለባለነፍጡ ለወያኔ መስገዱን ስለመረጡ ያን ጊዜ የተቃወሙት ተማሪዎችም ሆኑ ለዓመታት የታገለው ኢህአፓ አጋራተው የሕይወት ዋጋ ባያሌው ከፈሉ። ሰሚ ጠፍቶ እንጂ ወያኔ ጸረ ኢትዮጵያ መሆኑ ሲነገር የቆየ ነው። ወያኔ በ1967 ዓመተ ምህረት መርሃ ግብሩ መገንጠልን እንደ ዋና አማራጭ ከማቅረቡ ባሻገር በዚያው ቀጥሎ ታላቋ ትግራይ በሚል የጎንደርን የወሎንና የአፋርን መሬቶች ትግራይ ብሎ አጠቃሎ ካርታ ስሎ አቅርቦም እንደነበር የማይካድ ሐቅ ሲሆን ይህንን በቅድሚያ የተቃወመው ግን ኢህአፓ እንደነበር ታሪክ ይመሰክራል። የየካቲት 66 ታሪካዊ አንደምታ በርካታ የህብረተሰቡ ክፍሎች በጋራ ተነስተው መታገላቸው ሲሆን ዛሬም ወያኔ ቀውስ ውስጥ የገባው በተመሳሳይ መንገድ በከፍተኛ ደረጃ የገጠር ከተሞችን ማዕከል አድርጎ ህዝብ በቃኝ አሻፈረኝ ወያኔ ይወገድ ብሎ ደሙን ሊያፈስ ቆርጦ በመነሳቱ ነው። ፍርሃትና ግለኝነት ከሞላ ጎደል ተወግደው ለአገር ደም ማፍሰስ አኩሪ ሆኖ ሲታይ የወያኔ የውድቀት ደወል ተደወለ ማለት ይቻላል። በአሁኑ ወቅት ደግሞ ፍርሃት ተወግዶ ኢትዮጵያዊነትና አንድነት የበላይነትን ይዞ ወያኔ ሲሽመደመጥ በተጨባጭ እየታየም ነው። ቅራኔውና መሰረታዊ ትግሉ በወያኔነትና በኢትዮጵያዊነት መካከል መሆኑን ከምንጊዜውም በላይ በግልጽ እያሳየ የመጣበት ሁኔታ መሆኑን እያንጸባረቀ ነው። ጎጃም፣ ጎንደር ስንል ይህንኑ መሰረት በማድረግ መሆኑ ግልጽ ነው። አረመኔውን የታጠቀን ዘረኛ ቡድን እየተፋለመ ያለው ሕዝብ የወያኔን ቀፎነት አጋልጧል። የሚኩራራበት ኃይሉም የሽሮ ድንፋታ መሆኑን ተገንዝቧል። ኃይል የሕዝብ መሆኑም በማያወላውል መንገድ ተረጋግጦ ወያኔን ብርክ አስይዟል። የኢትዮጵያን ሕዝብ በዘረኛ ቢላዋ ሲመትር የቆየው ወያኔ በተለይም ጠላቴ ነው ብሎ የፈረጀውን አማራን ከምድረ ገጽ ለማጥፋት ያላደረገው የለም። ውሎ አድሮ ይህ መከራ በሌሎችም ላይ ተረጨና ብዙዎች ተጨፈጨፉ። አኝዋኩ፣ ኦሮሞው፣ ሶማሌው፣ የሙ፣ ሱርማው፣ አፋሩ ወዘተ በሞላ በወያኔ ግፍ ተፈጽሞበታል። ወያኔ በባዕዳን ድጋፍና በኃይሉ ቢመካም እየዋለ እያደረ የራሱን የስልጣን ዘመን በሚያደርሰው ወንጀል ገዝግዞ ውድቀቱን አፋጥኖታል። በሕዝብ ላይ ያለው ንቀትና ወጥሮ የያዘው እብሪትም ወደማይቀርለት የመቃብር ጉድጓዱ እያመሩት ናቸው። ተባባሪዎቹም አደጋ ተደቅኖባቸዋል። በውድቀቱ ሂደት ግን የጨዋውን የትግራይን ሕዝብ የነገ ዕጣ ሊያበላሽና ታሪኩንም ሊያቆሽሽ ይችላል የሚል ስጋት አለ። ወያኔ ወደ ውድቀቱ እያመራ ቢሆንም የኢትዮጵያን ሕዝብ ድል በመንገዱ ላይ የሚያደናቅፈው አይኖርም ብሎ መደምደም ስህተት ይሆናል። ታሪክ ያሳወቀን ሀቅ ቢኖር ሕዝብ ወደ ድል ሲገሰግስ ጠላቶቹ በጋራም በተናጠልም ጋሬጣ ጥለው ወደ ግቡ እንዳይደርስ ለማገድ ሲጥሩ ነው። አሁንም ተነስተዋል። በቅድሚያ መገንዘብና ማተኮር ያለብን ግን ጠላቶቻችን ሊያደርሱብን የሚፈልጉትን ጉዳት ሳይሆን ራሳችንን እንደ ሕዝብ፣ እንደ ኢትዮጵያዊነት እንዴት ጸረ ወያኔ ትግሉን እናጠናክራለን የሚለው ነው። ራሱንም ያወቀ ጠላቱንም ያወቀ 1000 ጦርነት ቢገጥም ሁሉንም ያሸንፋል የተባለውን ያስታውሷል ነውና ይህ የተጀመረው ታሪካዊ ተጋድሎ ወያኔን በማስወገድ እንዲደመደም ከተፈለገ መስፋትና መጠናከር አለበት። ከአዲስ አበባ እስከ ሞያሌ፣ ከጅማ እስከ ሐረር፣ ከአፋር ምድር እስከ ወለጋ ትግሉ መፋፋም አለበት። በጎንደርና በባህር ዳር፣ በአምቦና በለቀምት፣ በሻሸመኔና በሐረማያ ወዘተ የሚኖረው ሕዝብ በተናጠል እንዳይጠቃ ማድረግ የሚቻለው ምልአተ ሕዝቡ የሚያካሂደው የተቃውሞ እንቅስቃሴ ወያኔ ሊያሽመደምደው ሲችል ብቻ ነው። በጎጃምና በወለጋ፣ በሐረርና በሌሎች በተናጠል እንዳይጠቃ ከተደረገ በዚህ ወያኔ እየደረሰበት ያለው ጉዳት የሚያሽመደምደው መሆኑ አጠራጣሪ አይደለም። የትግሉን ቀጣይነት ማረጋገጥ የሚቻለውም በዚሁ ብቻ ነው። ይህን ስንልም አለ ምክንያት አይደለም። ሙስሊም ወገኖቻችንን በተገቢው መንገድ የደገፋቸው ባለመኖሩ በተናጠል መጠቃታቸውን ማስታወስ ይገባል። ቀጣይነት፣ ህብረት፣ መደጋገፍ፣ ለወያኔ ጥቃት አለመበገር ትግሉን በድል ለመደምደም ወሳኝነት ይኖረዋል። ጎንደር፣ ጎጃም የጸረ ደርግ የትግል አውድማ ሆነው ይህ ነው የማይባል ድርጅታዊ ተመክሮን ያካበቱ አካባቢዎች ናቸው። አማራው፣ አገው፣ ሽናሻው፣ ጉምዙ በድርጅት ዙሪያ ተሰልፎ አረመኔውን ደርግ ያስጨነቀ ነው። አሁንም የተለየ አይሆንም ብንል ስህተት አይደለም። የየካቲቱ የይቻላል መንፈስ ደብዝዞ ቢቆይም ዛሬ ዳግም አለሁ ብሎ ታይቶ እንደነበረው ብቅ ብሏል። ሰልፍ፣ ሙት ከተማ፣ ተኩስ፣ አድማ የዚያ ትውልድ መንገዶችና ቅርሶች ናቸው። ሕዝብ ባለድል ለመሆን ትግሉን ማስቀማት የለበትም።
ከሞኝ ደጃፍ የተባለው ሊደገምብን የሚችል 1997 መሆን የለበትም። የነብርን ጭራ ከያዙ አይለቁ የተባለውን እሚት ባህል የጎንደር ጎጃም ሕዝብ አውቆታል። ወያኔ እንኳ የሚመሳሰለው ከእሪያ ጋር ቢሆንም ሕዝባችን በተግባርም ወያኔን በትግል አለቅ ብሎ እያራወጠው ይገኛል። በቅድሚያ ራስን ማወቅ በተባለው መሰረት ታጋዩ ሕዝብ ከጎራህ ነን እያሉ ትግሉን ሊያኮላሹ ከሚችሉ አፍራሽ ኃይሎች ራሱን መጠበቅ አለበት። እየተካሄደ ያለው ህዝባዊ ትግል ልዩ የሚያደርገው አንደምታው ጎጥን ሳይሆን አገርን በማስቀደሙና ኢትዮጵያዊነትን በማንጸባረቁ ነው። በጎንደርና በጎጃም ተቃውሞ ያሰማው አማራ የኦሮሞውን የሙስሊሙና የሌላው ደም የኛ ነው ሲል፣ በአዳማና በሌሎች ቦታዎች የተቃውሞ እንቅስቃሴ ያደረጉት ኦሮሞዎች ደግሞ የጎጃምና የጎንደር ደም የኛ ደም ነው ብለው የወያኔንና የሌሎችን ጎጠኞች ግድግዳ አፍርሰውታል። የህዝቡ መፈክር ኢትዮጵያዊነት ነውና ለመነሻ የአካባቢ በደሎችን መሰረት ቢያደርግም ፈንድቶ የወጣውና ይኸው መስዋዕት እየከፈለ የቀጠለው ኢትዮጵያዊና ህዝባዊ የሆኑ ብሔራዊ ጥያቄዎችን እያስተጋባ ነው። ይህን ቀልብሰውና ወያኔን በሚፈልገው መልክ ወደ ጎጥ ክልል ለማውረድ የተነሱ እንዳሉም ምስጢር አይደለም። የወያኔ ከፍተኛ ባለስልጣናት እያስተላለፉ ያሉትን መልእክት ማዳመጡ ብቻ በቂ ነው። በህዝብ ትግል ለመነገድ የተነሱ የለመደባቸው ጭልፊቶችም ብቅ ብቅ ሲሉ ታይተዋል። ወያኔ በስልጣን ሊቆይ የቻለው በባዕዳን ድጋፍ መሆኑም ይታወቃል። ባዕዳኑ እየተቀጣጠለ በመሄድ ላይ ባለው ህዝባዊ ትግል ብርክ ይዟቸዋል። እየተካሄደ ያለው ህዝባዊ አመጽ የተከፋፈለ የጎጥ ትግል ሳይሆን ኢትዮጵያዊ ፍንዳታ መሆኑን ቢረዱትም ወያኔ ያዘዙትን ተቀባይ፣ የኢትዮጵያን ሉዓላዊነት አሳልፎ ሰጭ፣ ጃስ ሲሉት የሚናከስላቸው ውሻ፣ የአገርን ለም መሬት አሳልፎ የሰጣቸው ከሃዲ ቡድን በመሆኑ እንዲወገድ አይፈልጉም። ወያኔ ከወደቀ የአፍሪካ ቀንድ ፖለቲካችንና ጥቅማችን ሁሉ ይነካል በሚል ሰግተዋል። ስለዚህም ነፍስ አድን ዘመቻቸውን ጀምረው በመራወጥ ላይ ናቸው። ወያኔ እንዳበቃለትና ፍርክስክሱም እየወጣ እንደሆነ ተረድተዋል። ለውጥ የተደረገ በማስመሰል የበላይነታችንን ሊጠበቅ የሚችል ሂደት እንፍጠር በሚሉት ብልጣብልጥ ወያኔዎችና በነበረው ሊቀጥሉ በሚፈልጉ በወልቃይት ላይ የትግራይ ክልል ይወስን ብለው በሚያላግጡ ዘረኞች መሃል ልዩነቱ ጦፏል። በዚህ በዚያም ግን ይህ የወያኔ አገዛዝ እንዲቆይ የሚፈልጉ ቡድኖች የትግሉ ወዳጅ መስለው መርዛቸውን ሊረጩና ትግሉን ለማዳከምና ለማስቆም እየጣሩ መሆናቸው ይታያል። አሜሪካ ለዚሁ ስምሪት ብዙ ሚሊዮን ዶላር መድባ ቅጥረኞቿን በርቱ እያለች ነው። ሴራው ተጀምሯል። ቀድሞም ለጥፋት ያጋለጡን የውስጥም የውጭም ጸረ ሕዝቦችን መሰብሰብ ይዘዋል። ከነ ሄርማን ኮኸን፣ ዴቪድ ሺን የአሜሪካ የወታደርና የስለላ ተቋሞች ኃላፊዎች ጋር በስብሰባ ተቀምጠዋል። ህዝባዊ ትግሉን ለማክሸፍ ኦሮሞውን ከሌላ የሚነጥሉ ቅጥረኞች በርቱ ተብለዋል። ኢትዮጵያዊውን ትግል የሚሸረሽሩና የሚከፋፍሉትም ተሰማርተዋል። በ1983 ዓመተ ምህረት እንዳየነው ወያኔን ባስመሳይ አዲስ ሽግግር የሚያጅቡ ምልምሎች እየተዘጋጁ ነው። በዚህ ላይ ደግሞ የሻዕቢያ ሚናም ሆነ በግልጽ የሚታየው መደናገጥ በግምት መግባት ያለበት ነው። ባዕድ የተባለ ሁሉ ማንም ሆነ ማን በአሁኑ ጊዜ ኢትዮጵያ ከወያኔ ነፃ ሆና የሕዝብን መብት የሚጠብቅ የመንግስት ስርዓት እንዲኖራት አይፈልጉም። ይህን በመገንዘብ የሂዝቡላ ለውጥ በሚል ማደናገሪያ ወያኔን ከውድቀት ለማዳን የሚጥሩትን ባዕዳን ሆኑ ከሃዲ ዜጎችን ጥግ ማስያዝ ተገቢ ነው። ለባዕድ አድረው ደርግ ኢሰፓን ከጥቅም ውጭ ያደረጉ ኮሎኔሎችና ሻለቆች ዛሬም የሕዝብን ትግል ለቀጣሪያቸው አሳልፈው ሰጥተው ትግሉን ሊያኮላሹ እየጣሩ መሆኑ መታወቅ አለበት። መታለል ከለመደውና ወያኔ ዳያስፖራ ከሚለው ውጭ ሀገር ነዋሪ ከሆነው ክፍል ኪስ አውላቂ ሆነው የሚዘርፉት ጠንከር ብለው መሰማራታቸውም እየታየ ነው። ይህንን ጥረት ማክሸፍ የሕዝብ ትግል አንዱ ግዳጅ ነው።
መላው የኢትዮጵያ ሕዝብ ውድ ሕይወቱን ለአጋዚ ደፍሮ የሚሰጠውና ዋጋ የሚከፍለው ወያኔን በወያኔ ለመተካት ወይም ወያኔን በሌላ የባዕዳን ተቀጣሪ ስብስብ ለመለወጥ አይደለም። የሕዝብ ፍላጎት ወያኔን ከነግሳንግሱ አስወግዶ ዴሞክራሲያዊት ኢትዮጵያን እውን ለማድረግና በእኩልነት ላይ የተመሰረተ አንድነትንና ሉዓላዊነትን ለማረጋገጥ ነው። ባዕዳን ደግሞ ወያኔን ለስልጣን አብቅተው አገራችንን ባያሌው እንደጎዷት ሁሉ አሁንም ወያኔን ከሙሉ ጥፋት አድነው ለማስቀጠል አሊያም የነሱ በሆኑ ታዛዦች ተክቶ የበላይነታቸውን አረጋግጠው ለማስኬድ ነው። ምዕራባውያን አገር ወዳድ መንግስት አይወዱም፣ ታዛዣቸው የሚሆነውን እንጂ። ጥቅማቸውን የሚጠብቅ አገዛዝ ነፍሰ ገዳይ ቢሆንም ይደግፉታል፣ እነሱን እስከ ተከተለ ድረስ ማለት ነው። ይህ ፖለቲካቸውና እርኩስ ተቋማቸው በአፍሪካ በተለይም ደግሞ በኢትዮጵያም የታየ ነው። በአንድ ወቅት የአሜሪካው ፕሬዝዳንት ወያኔን በነጻ ምርጫ የተመረጠ ነው ብሎ ያወደሰው ሐቁን አጥቶት ሳይሆን ለኛ ሎሌ እስከሆነ በመቶ ሺህ የሚቆጠሩ ዜጎቹን ቢገድል ግድ የለንም ከሚል ነው። ጥቅማቸውን ስለሚያስቀድሙ የኢትዮጵያን ጥቅም ክብር የሚሰጥ አገዛዝ አይፈልጉም። በመሆኑ ወያኔ ወድቆ በአገር ወዳድ መንግስት ወይም ስርዓት እንዲተካ ከቶም ምኞታቸው አይደለም። የኢትዮጵያ ጠላቶች ሁሉ አገራችን ደቃና ደክማ ከምትገኝበት አሳዛኝ ደረጃ ወጥታ እንድታንሰራራ አይመኙላትም። የሚበዘብዙን አረቦች፣ የሚዘርፉን ቻይናዎች፣ መሬታችንን የወሰዱት ሱዳኖች፣ የሚቀልዱብን ፈረንጆች ኢትዮጵያ የራሷ የምትኮራበትና የሚያኮራት መንግስት እንዲኖራት ስለማይፈልጉና አልፎም የወያኔን ጸረ አማራነት የሚጋሩ በመሆናቸው የጎንደር፣ ጎጃም ወዘተ የህዝብ ትግል መርዶ ሆኖባቸዋል። ይሄም የሚጠበቅ ነው። ኦሮሞ አካባቢ የሚካሄደው ትግልም ራስ ምታት ሆኖባቸዋል። ሽንኩርት የባህሪውን ይሸታል እንዲሉ ወያኔ ለይስሙላ ስብሰባ ግምገማ ብሎ ምንም ላይፈይድ ገንዘብ አባክኖ የወልቃይትን ችግር የትግራይ ክልል ይፍታው ብሎ አላቅጦ ተበትኗል። መጋዣውንም ማለትም የአህያ ሞክሼ የሆነውን ወዲ ደሳለኝንም ተጠቅሞ በህዝብ ላይ ሙሉ ጦርነትን አሳውጇል። እዚህም በዚያም ወያኔ ምንም ሊለወጥ የማይችል ቡድን መሆኑን እንደገና አረጋግጧል። ስብሐት ሂዶ ጻድቃን ቢመጣ፣ አባይ ተወግዶ በስዬ ቢተካ ወያኔ ያው የደደቢቱ ወያኔ ነው። ዘረኛ፣ ከሃዲ፣ ጸረ ህዝብ፣ ጸረ ኢትዮጵያ፣ የባዕዳን ባሪያ፣ የሙስና ፊታውራሪ፣ አገርን ሻጭ። የሰማ ይስማ፣ ያልሰማ ይግማማ የሚሉት የጥንቶቹ በዚህ ሁኔታ ነው። ከአንዴም ሁለት ሶስቴም ሕይወት ገብረን ድል ተነጥቀናልና ከእንግዲህስ በቃ ማለት የሚጠበቅብን ነው። የህዝብ ትግል መሪና ተጠሪ ነን ብለው ትግሉን ለጠላት አሳልፈው የሰጡ፣ የህዝብን አድማ ያከሸፉ፣ የከዱ ተመልሰው የህዝብ ትግል መሪና ተጠባባቂ ሊሆኑ መፈቀድ የለበትም። የጠላቶች እንዳለ ሆኖ የውጮቹም ያው እንዳለ ሆኖ ደግመን ደጋግመን እያየን የጎዳን የኛው ጠማማ ነው የሚለውን የዛፍ ቁጭት ማሰማት የለብንም። የአረመኔ ልቡ ሁሌም ቀጋ ነውና ወያኔ ያልተፈጠረበትን ሰብአዊነት ያሳያል ብሎ መጠበቅ ከንቱ ነው። ከራሳችንም ጠማሞች ቀና ነገር መመኘት እንዲሁ ፋይዳ ቢስ ነው። የጎጃም ጎንደርን ወዘተ ህዝብ ኢትዮጵያዊ ትግል ልዩና ተደናቂ ያደረጉት ሁኔታዎች ዳግም ላንደናገር፣ ዳግም ላንታለል፣ ዳግም ቡከኑን ከሃዲውን ጀግናና መሪ እንዳንል በተግባር አስጠንቅቆናል። ይህን ትግል ለምን ልዩና ታሪካዊ ቦታ ሰጠነው? ሀ በፊት ለታዩት ትግሎች ሁሉ ቀጣይ ሆኖ መገኘቱ እስካሁንም አልቆመምና፣ ለ ወያኔ ገደልኩት ቀበርኩት ብሎ የነበረውን ኢትዮጵያዊነት አድሶና ታሪካዊውን ሰንደቅ ዓላማ በኢትዮጵያዊ መፈክሮች አጅቦ መነሳቱ፣ ሀ ወጣቱን፣ ሽማግሌውን፣ ሴቱን፣ ወንዱን አስተባብሮ መቀጠሉ፣ መ ሞት አይፈሬ ሆኖ የፍርሃትን መጋረጃ መጣሉ፣ ሰ ዘመናዊ የትግል ስልትን ሰልፍ፣ ሙት ከተማ አድማ ከብረት ትግል ጋር አያይዞ ሁለገብ ትግልና አመፅን ማስፈኑ፣ ረ ለወያኔ ግድያና ድንፋታ እጅ አለመስጠቱና የወያኔን መዋቅር ድክመት በማሳየቱና መለስተኛ ድሎችንም እየተቀዳጀ መምጣቱ ነው ማለት እንችላለን። ለሕዝብ ትግል ጆሮን መስጠት ማለት ሞቱን መቀበል ማለት መሆኑን ወያኔ ያውቀዋል። ትግራይን የመገንጠል እቅዱን አፈር እንደሚበላ ይረዳዋል። ስለዚህም ባለው አቅም ሁሉ ተሰማርቶ ገንዘብ አፍሶና ቅጥረኞቹን አሰማርቶ ይህን ትግል ለማክሸፍ ጥረት ማድረጉ የሚጠበቅ ነው። ኃይል መጠቀም ገደብ አለውና ሁሌም በዚህ መንገድ ብቻ አሸንፋለሁ የሚል ቅዠት እንደማይኖረው እናውቃለን። ስለሆነም በጣም የሚተማመንበት ዘዴ ህዝብን መከፋፈል ነው። አማራውና ኦሮሞውን፣ ሙስሊሙንና ክርስቲያኑን እርስ በርሱ ማጋጨትና መከፋፈልን ዋና ስልት አድርጎ እየተጠቀመ ነው። ከህዝብ ጎራ ነን እያሉ ግን በዚህ መስክ ተሰማርተው ህዝብን የሚከፋፈሉትን ማበረታታቱን ቀጥሎበታል። ባዕዳን እንዲረዱት እየተማጸነ ነው። የህዝብ ትግል ለድል እንዲበቃ አሁን እንደጀመረው መስፋት መስፋፋት አለበት። ድል እስኪቀዳጅ ድረስ ቀጣይነት፣ ተከታታይነት ሊኖረው ይገባል። እስካሁን ከትግሉ አውድማ መገኘት ያልቻሉት አለን ማለት መቻል አለባቸው። ላባደሩ፣ ሰርቶ አደሩ የሥራ ማቆም አድማ በማድረግ ወያኔን ማንገዳገድ ይጠበቅበታል። የሀገራችንን ሉዓላዊነት ማክበር ያቃታቸው ባዕዳን የህዝብን ቁጣ ልክ ሊገነዘቡ የሚችሉት ትግሉ ሲከርና ሲመር ነው። የኢትዮጵያዊነት ትግል ቀጣይነት፣ ለወያኔ አልበገር ባይነት ሕያው ሆኖ መቀጠል መቻል አለበት። እውን እየሆነ የመጣው ትብብርና አንድነት ከተሸራረፈ ወያኔ ከውድቀት ሊያመልጥ እንደሚችል መገንዘብ አለብን። የትግራይ ህዝብ ከሌሎቹ ወገኖቹ ጋር አብሮ ቆሞ ወያኔን መታገል ይጠበቅበታል። ይህ ካልሆነ ሊያስከትል የሚችለው ጉዳት ቀላል ግምት የሚሰጠው አይደለም። የወያኔ ተቃዋሚ ኃይሎች ነን የሚሉት ሁሉ በዚህ ጉዳይ ላይ ትልቅ ኃላፊነት አለባቸው። አገር ወዳዱ ህዝብ ደግሞ እየተሸረበ ያለውን ሴራ በግምት አስገብቶ የትግሉን ድል እንዳይነጠቅ መሟሟት አለበት። አምና ሞኝ ዘንድሮም ደገመኝ ይባል የለ። ድል ቀርቧል። የወያኔ ውድቀት ደወል ተደውሏል። ስርዓቱንም ለመቅበር ህዝብ ቆርጦ ተነስቷል። ኢትዮጵያዊነትም ጠላቶቹን እያሸነፈ ነው። ጎህ ሲቀድ ለማየት ያብቃል። ድል ለኢትዮጵያ ህዝብ። የወያኔና የባዕድ ቅጥረኞች ሴራ ይከሽፋል። በተባበረ ትግል ወያኔ ይወድቃል።
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።